በህልም አባት ማየት ምን ማለት ነው? አባት በመጽሐፍ ቅዱስ በእግዚአብሔር አባትነት ተገልጧል። በቅድሚያ ደረጃ ከእግዚአብሔር አባትነት ጋር አያይዘን ሊሆን ማየት እንችላለን አባት ካየን። በሁለተኛ ደረጃ ግን ያው እንደየህልሙ አገባብ የገሃድ ዓለም ትክክለኛ ወላጅ አባታችንንም ሊሆን ይችላልና ከሁለቱ አንዱ ይሆናል። ከዛ አንጻር ማየት አለብን። እንዲሁም ደግሞ በህልም እህት ወይም ወንድም ማየት በመንፈሳዊ የአንድ አባት ልጆች ስለሆነን የእግዚአብሔር ልጆችን ሁሉ እንደ ወንድም እንደ እህት ነው የምናየውና ከዛ አንጻር ማየት እንችላለን። የስጋ እህቶች በህልም ማየት መንፈሳዊ እህቶች ሊሆኑ ይችላሉ። እንዲሁም ደግሞ በስጋ ወንድማችንን ማየት በመንፈሳዊ ዓለም ደግሞ የእግዚአብሔር ልጅ ወንድማችንን ማየት ስለማየት ሊሆን ይችላል። ከዛ ውጪ በሁለተኛ ደረጃ ደግሞ በትክክልም ደግሞ ስለ ወንድማችን ወይም ስለ እህታችን ከእነርሱ ጋር አብረን ስለምናሳልፈው ቀጣይ ጊዜ ፍንጭ የሚሆን ሀሳብ ነው የሚሆነው። በህልም ከዚህ በፊት አይተን የማናውቀውን ወይም ማንነቱን የማናውቀውን ሰው ማየት፣ እንዲሁ ዝም ብሎ ሰው ማየት ምን ማለት ነው የሚለውን እኔ በህልም ከዚህ በፊት አይተን የማናውቀውን ሰው ማየት እንግዳ ባህሪ ከውስጣችን እንደሚገለጥ ፍንጭ ይሰጠናል። እኛ ራሳችን የማናውቀው ማንነት ወይም ስሜት ወይም አመለካከት በውስጣችን ስለመኖሩ ፍንጭ የሚሰጥ ነው። እኛ የምናውቀው ግልጽ የሆነውን እኔ እንዲህ ነኝ የምል ከምለው ውስጥ ውጪ እግዚአብሔር የሚያውቀው እንግዳ ባህሪ ከውስጣችን ድንገት እንደሚገለጥ ፍንጭ የሚሰጥ ነው። ወይም ደግሞ ከዚህ በፊት የምናውቀው ሰው ድብቅ የሆነውን ከዚህ በፊት የማይታወቀውን የማናውቀውን ባህሪ እንደሚያሳይ ፍንጭ የሚሰጥ ነው። ወይም ይገለጣል፣ ባህሪው የተደበቀ ባህሪው ይገለጣል ማለት ነው ማለት ሊሆን ይችላል። በህልም ውስጥ የሰውየው ድርጊት ወይም መልኩን በመመልከት በማስተዋል ተጨማሪ ለትርጉም የሚረዱ መልእክት ይኖረዋልና ሴት ከሆነች በሴትነቷ፣ ወንድም ከሆነ ጾታውም አንድ ነገር ነው። ምን አይነት እድሜ ክልል ውስጥ ነው የሆነው ያለ ነው የሚለው እሱ ተጨማሪ ፍንጭ የሚሆን ሀሳብ ነው የሚሆነው። በአጠቃላይ እንግዳ ሰው ማየት ወይ በእኛ ውስጥ ያለ እንግዳ ማንነት ወይም ደግሞ በሌላ ሰው ውስጥ ያለ እንግዳ እኛ ከዚህ በፊት የማናውቀው ማንነት እንደሚያጋጥመን እንደሚገለጥ ፍንጭ የሚሰጥ ነው።